ያለፉትን ወራቶች ሴናሪዮችና ትንበያዎች አፈር ድሜ ያበላ ዜና ዛሬ ማለዳ ጀምሮ አየሩን ተቆጣጥሮታል። ጠቅላዩ ከወራት በፊት ከኤርትራና ከአገር ውስጥ ታጣቂ ቡድኖች ጋር አብራችሁብኛል ያሏቸውን የህወሓት ኃይሎች ፓርቲያቸው ውስጥ ሊያዋህዱ መሆኑ ተሰምቷል። ህወሓትም አልበለጽግም አልደመርም ብሎ ሚሊዮኖችን ያስጨረሰበትን ሀሳብ ዛሬ ላይ አሜን ብሎ ሊቀበል ከብልጽግናው ደጃፍ ቆሟል። መቼስ ፖለቲካ ነውና ያለንበትም ምስራቅ አፍሪካ ነውና አይጠበቅ ክስተቶችና ጥምረቶች ቢታዩ አያስገርምም። ከባድ የኃይል አሰላለፍ በኢትዮጵያ ፖለቲካ ሰማይ ስር እየመጣ ነው። የኢትዮጵያ ፖለቲካ አሰላለፍ እንደገና ቂጣ እየተገለባበጠ ነው። ከ2ና 3 ዓመት በፊት የአማራ ኃይሎች ኤርትራና የፌዴራሉ መንግስት በአንድ ጎራ ሆነው ከትግራይ ኃይሎች ጋር ውጊያ ገጥመው ነበር። ከፕሪቶሪያው ስምምነት መፈረም በኋላ ደግሞ የአማራ ኤርትራና ፌዴራል መንግስቱ ጥምረት ተበትኖ የጎራ መደበላለቅ በአገሪቱ ፖለቲካ ሰፍኗል። ኤርትራ ለብልጽግና ጀርባዋን ስትሰጥ፣ የአማራ ኃይሎች ደግሞ 4 ኪሎ ላይ ብረት አንስተው እየተፋለሙ ነው። ከቅርብ ጊዜ ወዲህ የፋኖ የተብሰልሳይነት ትግል እየገነነ መምጣቱን ተከትሎ ከኤርትራ ወይም ከትግራይ ኃይሎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ሲሰራጭ ከርሟል። በተለይም ከኤርትራ ጋር ጥምረት ሊፈጥር ይችላል የሚለው ሴናሪዮ ብዙ የተባለለት ነበር። ጠቅላይ ሚኒስትር አብይ በተደጋጋሚ ስለ ታጣቂ ቡድኖች ንግግር በሚያደርጉበት ወቅት ከውጭ ኃይሎች ጋር ግንኙነት እንዳላቸው ሲናገሩ ማድመጥም የተለመደ ነው። ይህን የጠቅላዩ ንግግር አንዳንዶች ፋኖ ከኤርትራ ጋር ያለውን ግንኙነት ለመግለጽ ነው ብለው ሲተረጉሙትም ታይቷል። ከዚህ ባለፈም ኤርትራ ያኮረፉ የኢትዮጵያ ታጣቂዎችን የማስጠለልና የማስታጠቅ ልምድ ያላት መሆኗ ለዚህ ግምት እንደ ምክንያት ሲጠቀስም ነበር። ዓለም አቀፍ ግጭቶችን በመተንተን የሚታወቀው ክራይሲስ ግሩፕም ከወራት ቀደም ብሎ ስለ አማራ ክልል ወታደራዊ ግጭት ባወጣው ሪፖርቱ የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብና ሊለጠጥ ይችላል ብሎ ነበር። ክራይሲስ ግሩፕ አክሎም ምንም እንኳን በአማራ ክልል ለተነሱበት ታጣቂዎች መንግስት ወታደራዊ ዘመቻን እንደ መፍትሄ እየወሰደ ያለ ቢመስልም ዘመቻውን ብቻውን የሚፈለግለትን ውጤት ያስገኛል ብሎ እንደማያምን ገልጾ ነበር። ከዚያ ይልቅ ዋና ዋና ከሚባሉ የታጣቂ ቡድን መሪዎች ጋር ውይይት እንዲያደርግ የመከረው ክራይሲስ ግሩፕ በተራዛሚ ግጭቶች በዘላቂነት ለመቅረፍ አገር አቀፍ የእርቀ ሰላም እቅድ ቢነደፍ ይበጃልም ብሎ ነበር። የፋኖ ታጣቂዎች የደፈጣ ጥቃትን እንደ ውጊያ ስልት መከተል በመያዛቸው የመንግስት ወታደራዊ ዘመቻዎች ስኬታማነት ጥያቄ ውስጥ ያስገቡታልም ብሎ ነበር። ሌላው እዚህ ጋር የሚነሳው ፋኖ ከህወሓት ጋር ሊጣመር ይችላል የሚለውና ባለፉት ወራት ሲናፈስ የነበረው የቢሆናል እይታ ነው። ይህ የቢሆን ትንበያ ባለፉት ወራት በፖለቲካው መድረክ የውይይት አጀንዳ ሆኖ ነበር። በቅርቡ በትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ ቢሆኖችን ሲሰሩ ጭምር ሲደመጥ ነበር። ይሁን እንጂ ይህ ሁሉ ሲባል ቆይቶ ከሰሞኑ በአወዛጋቢ የወሰን አካባቢዎች ተፈጠረ የተባለው የፖለቲካ መጎሻሸም በአንዴ ስለ አራተኛ ዙር ጦርነት ወሬውን ሁሉ ቀይሮታል። ታዲያ በዛሬው ዕለት ያለፉትን ወራቶች ሴናሪዮችና ትንበያዎች አፈር ድሜ ያበላ ዜና ዛሬ ማለዳ ጀምሮ አየሩን ተቆጣጥሮታል። ጠቅላዩ ከወራት በፊት ከኤርትራና ከአገር ውስጥ ታጣቂ ቡድኖች ጋር አብራችሁብኛል ያሏቸውን የህወሓት ኃይሎች ፓርቲያቸው ውስጥ ሊያዋህዱ መሆኑ ተሰማ። ህወሓትም አልበለጽግም አልደመርም ብሎ ሚሊዮኖችን ያስጨረሰበትን ሀሳብ ዛሬ ላይ አሜን ብሎ ሊቀበል ከብልጽግናው ደጃፍ ቆሟል። መቼስ ፖለቲካ ነውና ያለንበትም ምስራቅ አፍሪካ ነውና አይጠበቅ ክስተቶችና ጥምረቶች ቢታዩ አያስገርምም። መረጃውን ያወጣው ዋዜማ ራዲዮ እንደሚለን ህወሓትና ብልጽግና ለመዋሃድ ድርድር መጀመራቸውን ይጠቅስና በህወሓት ውስጥ ጥምረቱን የተቃወሙ ግለሰቦች መኖራቸውንም ያነሳል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመ ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በሀገራዊ ጉዳዮች አብሮ ለመስራት ቢስማማም ፓርቲውን ለመቀላቀል ግን ቅድመ ሁኔታ እንዳስቀመጠም ይጠቅሳል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸው። አሁን እየተደረገ ባለው ድርድር ደግሞ ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል ነው የሚባለው። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውንም በትግራይ ህዝብ ቁጥር ልክ የሚወስን መሆኑን ገልጿል።
በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ያሉ ሲሆን ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይ የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑ እንዳሉም ታውቋል። በርካቶች ከሰሞኑ እየተፈጠረ ያለውን የፖለቲካ አሰላለፍ አስመልክቶ በርካታ አስተያየቶችን እየሰጡ ነው። እንደ በርካቶች እምነት የወልቃይትና ራያ ጉዳይ ለዚህ ሁሉ አዲስ አሰላለፍ መፈጠር ምክንያት ነው ሲሉ ያስቀምጣሉ። የአማራና የትግራይ ክልል ሰሞንኛ ክስተት ከመግለጫና ከሚዲያ ቃላት ልውውጥ ባለፈ መሬት ላይ የሚታይ ችግር መከሰቱ ይታወቃል። በሁለቱ ክልሎች መካከል የተፈጠረው ሰሞነኛው ውዝግብ በአንዴ የሰላምም የጦርነትም ወሬ ሲስተጋባበትም ነው የታየው። ከሁለቱም ወገን የፕሪቶሪያው ሰላም ስምምነት ይከበር የሚል ጥያቄ ተስተጋብቷል። በሌላ በኩል አንዱ ሌላውን ወረረኝ እያለ ሲከስም ተደምጧል። የትግራይና የአማራ ክልሎች ከአሰቃቂው የሰሜኑ ጦርነት ወዲህ ወደ ተሻለ የሰላም ሁኔታ ስለመመለሳቸው ሲነገር ቆይቷል። በቅርቡ የትግራይና የአማራ ኃይሎች ጥምረት ስለመፍጠር ጭምር በርካቶች የተለያዩ ሴናሪዮችን ሲሰሩም አይተናል። ይሁን እንጂ ይህ ሁሉ ሲባል ቆይቶ ከሰሞኑ በአወዛጋቢ ወሰን አካባቢዎች ተፈጠረ የተባለው የፖለቲካ መጎሻሸም ግን በአንዴ ስለ አራተኛ ዙር ጦርነት ወሬውን ሁሉ ቀይሮታል። በሰሞነኛው የራያ ነባራዊ ሁኔታ ምክንያት የታየው የአሰላለፍ ለውጥ ለፋኖ በረከት ይዞ መጥቷል የሚሉ ወገኖችም አሉ። ዶክተር ሲሳይ መንግስቴ ከሰሞኑ በሰጡት አስተያየትም ይህንኑ ሀሳብ የሚያጠናክር አስተያየት ሰጥቷል። አማራ ክልል የለየለት ጦርነት ውስጥ ነው፣ የተዳከመ ነው። የራያንና የወልቃይት አካባቢዎችን ብንይዝ የሚያቆመን ኃይል የለም የሚል ግምት በትግራይ ኃይሎች ዘንድ ሊኖር ይችላል። ይህ ግን የፕሪቶሪያውን ሰላም ስምምነት የሚያፈርስ ብቻ ሳይሆን አካባቢውን ወደ ተወሳሰበ ቀውስ የሚከት ነው። በርካታ ወጣቶችና ሚሊሻዎች ወረራ ተፈጸመብን ብለው ፋኖን እየተቀላቀሉ ነው። አዲሱ ግጭት የአማራ ክልልን ቀውስ ከእስካሁኑ ወደ ባሰ የቀውስ ምዕራፍ ይወስደዋል። ይህ እንዲሆን ካልተፈለገና ከበስተጀርባው የሚሰራ ወይም የሚጠረጠር የፖለቲካ ሴራ ከሌለ የትግራይ ኃይሎችን በአስቸኳይ አስቁሞ መንግስት ባስቀመጠው አቅጣጫ ችግሩን በህግ መፍታት ያስፈልጋል ሲሉ ነው ዶክተር ሲሳይ መንግስቴ የተደመጡት። ከቅርብ ጊዜ ወዲህ ኢትዮጵያ ፖለቲካ ውስጥ የገባ ማንም የሚያውቀው የፕሪቶሪያ ስምምነት ተብሎ የሚጠራ ከሞላ ጎደል ሁሉም የሰላም መሰረት አድርጎ የሚጠቅሰው ስምምነት ቢያንስ ግጭትን አስቁሟል። በዚሁ አካባቢ ጦርነትንም ማስቀረት ተችሏል። የዚህ ስምምነት ዋናው መሰረት የስምምነቱ አልፋና ኦሜጋ ስምምነቱን የሁሉም ድል የተደራዳሪ ሁለት ወገኖች ሁሉ ድል ብቻ ሳይሆን የሌሎችም የፖለቲካ ኃይሎች ትምህርትና የጥበብ መጀመሪያ መሆን ያለበት ጉዳይ ስምምነት ውስጥ አብሪ ኮከብ ሆኖ የተቀረጸውና ደምቆ ያስተጋባው አንድ ወሳኝ ጉዳይ የፌዴራላዊ ዲሞክራሲያዊ ኢትዮጵያ የመከላከያ ሰራዊት አንድ ብቻ ነው ተባብለው የተማማሉበትና የተፈራረሙበት ነገር ነው። የአገር የጸጥታ ኃይሎች ብቸኛ ህጋዊ ታጣቂነት፣ በኃይልና በጉልበት ላይ ያለው የመንግስት የሞኖፖል መብት ከዚያ ሁሉ እልቂት በኋላ ከፕሪቶሪያ የሚገኝ ትምህርት ባልሆነ ነበር ሲሉ አስተያየት ሰጮች ይናገራሉ። የፕሪቶሪያን ስምምነት የመሰለ ትምህርት ከተገኘ በሰላም ዛሬም ሰላማችንን የሚሳን የፖለቲካ ቡድኖች ግብግብ ከሰላማዊ ግቢ ውጪ መሆኑ ብቻ ሳይሆን የባለ ጠመንጃ ቡድኖች እዚህም እዚያም እንደ አረም ብቅ ማለት ብቻ ሳይሆን እንዲያውም ከመንግስት ጋርም ሆነ ከሌላው የፖለቲካ ተፎካካሪ ጋር የሚደረገው የትግል መንገድ ይህን እከተላለሁ እንደማለት ነው ሲሉም ይጠቅሱታል።